ሰላም ጤና ይስጥልኝ። የተወደዳችሁ የኑሮ ቤተሰቦቻችን፣ የዕለቱ ትኩስ መረጃ ፍላጎታችሁን ያገናዘበ ሀቀኛና ታማኝ መረጃዎቻችንን ልናደርሳችሁ በቀጠሯችን መሰረት ዳግም ተገናኝተናል። ለዕለቱ የመረጥንላችሁ መረጃዎች ዋና ዋናዎቹም የሚመለከቱትም የቀድሞ የኤሌክትሪክ ኃይል ዋና ስራ አስፈጻሚ የነበሩት ኢንጂነር አዜብ አስናቀ በሙስና ወንጀል ተጠርጥረው ተይዘዋል እየተባለ ነው። በሞጣ የመስጊዶች ቃጠሎን ያወገዙ የተለያዩ ሰላማዊ ሰልፎችም በተለያዩ የሀገራችን ከተሞች ተካሂደዋል። በእነዚህ ሰልፎች ላይ የተለያዩ መፈክሮችም ተስተውሏል። መፈክሮቹንም በጥቂቱ እነግራችኋለን። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ሽኝት ተደርጎላቸው ወደ ሀገራቸው ገብተዋልም ተብሏል። የሰላም ሚኒስቴር የትግራይና የአማራ አመራሮችን አስታርቃለሁኝ እያለ ስለመሆኑም መረጃ ይዘናል። በመጨረሻም የአዲስ አበባና ኦሮሚያ የ32 ሺህ የጋራ መኖሪያ ቤቶች ድርድር ያለ ስምምነት ተቋጨም ስለመባሉም አሁን የደረሰን መረጃ አለ። እስከ መጨረሻው መረጃ አብራችሁን ሁኑ። ኢንጂነር አዜብ አስናቀ በሙስና ወንጀል ተጠርጥረው ተከሰዋል። የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ዋና ስራ አስፈጻሚ የነበሩት ኢንጂነር አዜብ አስናቀ ክስ እንደተመሰረተባቸው ተሰምቷል። በዚህ የክስ መዝገብ የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ምክትል ዋና ዳይሬክተር የነበሩት ኮሎኔል ሙሉ ወልደ ገብርኤልን ጨምሮ 50 ሰዎች ይገኙበታል። ክሱ የተመሰረተው ከታላቁ የህዳሴ ግድብ ግንባታ ጋር ተያይዞ በተካሄደ የደን ምንጣሮ ስራ ጋር ተያይዞ ነው ሲል ኢዜአ ዘግቧል። ኢንጂነር አዜብ አስናቀ በነሐሴ ወር 2010 ዓ.ም ከኃላፊነታቸው መነሳታቸው ይታወሳል። ኢንጂነር አዜብ አስናቀ ወደ ኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚነት ከመምጣታቸው በፊት የግልገል ጊቤ 3 የውሃ ኤሌክትሪክ ኃይል ማመንጫ ፕሮጀክት ስራ አስኪያጅ ነበሩ። 10 ዓመት የወሰደውና 1.5 ቢሊዮን ዩሮ ወጪ ሲገነባ የነበረው የግልገል ጊቤ 3 የኃይል ማመንጫ ብዙ የግንባታ ሂደት ሳይጠናቀቅ ነበር የቀድሞው የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የኤሌክትሪክ ኃይልና የኤሌክትሪክ አገልግሎት ተብሎ ለሁለት ሲከፈል የኃይሉን ዘርፍ በዋና ስራ አስፈጻሚነት የያዙት። ኢንጂነር አዜብ ወደዚህ ኃላፊነት ከመጡ ወዲህ ራሳቸው በስራ አስኪያጅነት ሲመሩ ከነበረው ጊልገል ጊቤ ቁጥር 3 እና ከአዳማ ቁጥር 2 የንፋስ ኃይል ማመንጫ ውጪ ወደ ስራ የገባ ፕሮጀክት የለም። ኢንጂነር አዜብ በ2006 ዓ.ም ወደ ኤሌክትሪክ ኃይል ስራ አስፈጻሚነት የመጡት በወቅቱ በምክትል ጠቅላይ ሚኒስትር ማዕረግ የፋይናንስ ኢኮኖሚ ክላስተር አስተባባሪና የመገናኛ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ሚኒስትር በነበሩት ዶክተር ደብረጽዮን ገብረ ሚካኤል ግፊት እንደሆነ ይነገራል። እሳቸው ወደዚህ ኃላፊነት ከመጡ በኋላ በኃይል አቅርቦት ይህ ነው የተባለ ለውጥ በሀገሪቱ አልመጣም። ይልቁንም በኢትዮጵያ በኃይል አቅርቦት ችግር ምክንያት ትላልቅ ተቋማት ለመስራት የተቸገሩበትና ተገንብተውም ወደ ስራ መግባት ያልቻሉበት ሁኔታ ጎልቶ ታይቷል። በሌላ በኩል በኢንጂነር አዜብ የአመራር ብቃት ላይ ጥያቄ የሚያነሱ ጥቂት አይደሉም። ይህም ብቻ ሳይሆን ተቋሙን ከህወሓት ተጽዕኖ ማላቀቅ እንዳልቻሉ ይነገራል። እዚህ ጋር የታላቁ የኢትዮጵያ ህዳሴ ግድብ ውሃ የሚተኛበት 180 ሺህ ሄክታር ስፋት ያለው መሬት ላይ ደን እንዲመነጠር ኢንጂነር አዜብ ከሚመሩት ተቋም የህወሓት ጄኔራሎች የሚመሩት የብረታ ብረትና ኢንጂነሪንግ ኮርፖሬሽን ያለምንም ጨረታ ውል ያገኘበት ሁኔታ ጥያቄ የተነሳበት ጉዳይ ነው። አስገራሚው ነገር ሜቴክ የምንጣሮውን ገንዘብ ከተቋሙ ከተቀበለ በኋላ ስራውን በኮንትራት ለቀድሞ ታጋይ ቤተሰቦች ይሰጠዋል። እነዚህ ታጋዮች ደግሞ ውሉን ለወጣቶች ሰጥተው በዚህ መሃል ከሜቴክ ተወስዶ ታች ድረስ በወረደው ገንዘብና በተከፈለው ገንዘብ መሃልና በተመነጠረው ደን መሃል ልዩነት መጥቶ ገንዘብም ባክኖ ደኑም በቅጡ ሳይመነጠር ቆይቶ ነበር። የግድቡን የሲቪል ስራ የሚሰራው የጣሊያኑ ሶሊኒ በክፍያ እጥረት ምክንያት ስራውን መስራት አቅቶት እንደነበር ተናግሮ ነበር። በሌላ በኩልም አስተማማኝ ያልሆኑ ሜቴክ አምርቻቸዋለሁ ያላቸውን ትራንስፎርመሮችን እንዲገዛ ሜቴክ በኢትዮጵያ ኤሌክትሪክ ኃይል ላይ ተጽዕኖ ይፈጥር ነበርም ተብሏል። በሞጣ የመስጊዶች ቃጠሎን ያወገዙ ሰላማዊ ሰልፎች ተካሂደዋል። የተለያዩ መፈክሮችም ተሰምተዋል። መስጂድ አይፈርስም፣ ቤተ ክርስቲያን አይፈርስም፣ ኢትዮጵያም አትፈርስም፣ ግን አፍራሾች ይፈርሳሉ የሚለው መፈክር ከሁሉም መፈክሮች የዕለቱ መነጋገሪያ ሆኖ የዋለ መፈክር ነበር። በደሴ በርካታ ሕዝብ አደባባይ ወጥቶ የሞጣ መስጂድ ቃጠሎን አውግዟል። በአማራ ክልል ሞጣ ከተማ የመስጂዶችና የንብረት ቃጠሎ የሚያወግዙ ሰላማዊ ሰልፎች በተለያዩ የሀገራችን ከተሞች የተካሄዱ ሲሆን በጅማ ስታዲየም ተገኝቶ ድርጊቱን አውግዟል። በሐዋሳ በመስጂድ ራህማ፣ በወልቂጤ፣ በአሰላ፣ በአዲስ አበባ ኑር መስጂድ፣ በኢሉባቡርና ሌሎች ከተሞችም ህዝበ ሙስሊሙ ድምጻችን ይሰማ በሚል የተቃውሞ ድምፁንም አሰምቷል። በተቃውሞ ሰልፎቹ ላይ ህዝቡ መንግስት አጥፊዎችን በአስቸኳይ ለህግ እንዲያቀርብ፣ የንብረትም ሆነ ሌላ ጉዳት የደረሰባቸው ግለሰቦችና ድርጅቶች ተገቢውን ካሳ እንዲሰጣቸውና በክልሉ መንግስት ይቅርታ እንዲጠየቁ፣ የተቃጠሉ መስጂዶችን በአፋጣኝ በማስገንባት የዘውትር አገልግሎታቸውን እንዲሰጡ እንዲደረግ ተጠይቋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ሽኝት ተደርጎላቸዋል። ከትላንት በስቲያ ጀምሮ በኢትዮጵያ የስራ ጉብኝት ሲያደርጉ የቆዩት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጉብኝታቸውን አጠናቀው ዛሬ ወደ ሀገራቸው ተመልሰዋል። ፕሬዝዳንቱ በኢትዮጵያ ቆይታቸው ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋርም ተወያይተዋል። በተጨማሪም በአዳማ፣ ቢሾፍቱና ዱከም የሚገኙ ማምረቻ ኢንዱስትሪዎችም ጎብኝተዋል። ትላንት መሪዎቹ በጋራ በአዲስ አበባ ለሚገነባው የኤርትራ ኤምባሲ ህንፃም የመሰረተ ድንጋይ አስቀምጠዋል። በዚህ የፕሬዝዳንት ኢሳያስ አፈወርቂ ጉብኝት ወቅት ሀገሪቱ በርካታ የኢኮኖሚ ትስስር ለመፍጠር የሚያስችላቸው አቅም እንዳላቸው ተመልክተናል። ይህንንም ለመጠበቅ ተወያይተናል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። የሁለቱ ሀገራት ህዝቦች ከድህነት ለማስወጣት ያለመታከት እንሰራለን ብለዋል ሁለቱ አመራሮች። የፈረንጆቹ 2020 ለኢትዮጵያና ለኤርትራ ህዝቦች ብሎም ለምስራቅ አፍሪካ የብልጽግና መጀመሪያ ዓመት ይሆናልም ብለዋል። በኢትዮጵያ በኩል ለሁለቱ ሀገራት ህዝቦች ብልጽግና አብሮ መስራት በኢትዮጵያ በኩል ሙሉ ዝግጅት እንዳለም ጠቁሟል። የአሁኑ የሁለቱ ቀናት ጉብኝቴ የ2 ወራት ቆይታ ያህል ነው የተሰማኝ ያሉት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጉብኝቱ በበርካታ በድንገት አስደሳች ሁኔታዎች የተሞሉ መሆኑንም ነው የገለጹት። ለልዑካቸው ለተደረገው አቀባበልም ፕሬዝዳንት ኢሳያስ ምስጋና አቅርበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድና የውጭ ጉዳይ ሚኒስተሩ አቶ ገዱ አንዳርጋቸው ጨምሮ የተለያዩ የመንግስት የስራ ኃላፊዎች ለፕሬዝዳንት ኢሳያስ አፈወርቂ ልዑክ በቦሌ ዓለም አቀፍ አውሮፕላን ማረፊያ አሸኛኘት አድርገውላቸዋል። የሰላም ሚኒስቴር የትግራይና የአማራ አመራሮች አስታርቃለሁኝ እያለ ነው። በትግራይና አማራ ክልል አንዳንድ ፖለቲከኞች መካከል የተፈጠሩ ጊዜያዊ አለመግባባቶችን ተነጋግረን ልንፈታ ይገባል ሲሉ የሰላም ሚኒስቴር ዴኤታዋ ወይዘሮ አልማዝ መኮንን አሳስበዋል። የውስጥ ችግራችንን ተነጋግረን ሳንፈታ ቀርተን ሀገር አደጋ ላይ ከወደቀች የታሪክ ተወቃሽ የምንሆን እኛው ነን ሲሉም አስጠንቅቀዋል። ለዚህም የሀገር ሽማግሌዎች፣ ምሁራን፣ ፖለቲከኞችና መላው ሕዝብ በትጋት መስራት ይጠበቅበታል ሲሉም አሳስበዋል። አክለውም ይህ ሳይሆን ቀርቶ አገር አደጋ ላይ ከወደቀች ዛሬ ለሚፈጠረው ማንኛውም መጥፎ አሻራ የታሪክ ተወቃሽ እንሆናለን ሲሉም አስጠንቅቀዋል። አለመግባባቱ የተፈጠረው በሰፊው የክልሎቹ ህዝቦች አለመሆኑን የአገር ሽማግሌዎቹ በበኩላቸው ተናግረው፣ በመሆኑም ይህ አለመግባባት ይፈታ ዘንድ የበኩላቸውን ሚና ለመጫወት የአገር ሽማግሌዎች ቃል ገብተዋል። በተለይም የኢትዮጵያ ሕዝብ በአብሮነት በአንድነት የሰራቸውን መልካም ታሪኮች ለትውልድ በማሻገር ከልዩነት በላይ ስለ አንድነት እንዲማር ለማድረግ እንደሚሰሩ ነው የሀገር ሽማግሌዎቹ የገለጹት። ሀገሪቱ ወዳልተገባ አቅጣጫ እንድትሄድ አንፈቅድም ብለዋልም የሀገር ሽማግሌዎቹ። የአዲስ አበባና ኦሮሚያ የ32,000 የጋራ መኖሪያ ቤቶች ድርድር ያለ ስምምነት ተቋጨ። አዲስ አበባ ከተማ አስተዳደርና የኦሮሚያ ክልል አስተዳደር ወሰን ውዝግብን በመፍታት ዕጣ ወጥቶባቸው እንዳይተላለፉ የተደረጉ የጋራ መኖሪያ ቤቶች ጉዳይ እንዲፈታ በጠቅላይ ሚኒስትሩ የተቋቋመው ኮሚቴ ኃላፊነቱን መወጣት ተስኖት በቂ ስብሰባ እንኳን ማድረግ አለመቻሉን ዋዜማ ሬዲዮ ሰምቻለሁኝ ብላለች። ባለፈው ዓመት የካቲት 27 ቀን 2011 ዓ.ም የአዲስ አበባ ከተማ አስተዳደር የ51,229 የጋራ መኖሪያ ቤቶች ዕጣ ማውጣቱ ይታወሳል። ከዚህ ውስጥ 18,576ቱ የ40/60 የጋራ መኖሪያ ቤቶች ሲሆኑ ቀሪዎቹ 32,655ቱ ደግሞ የ20/80 የጋራ መኖሪያ ቤቶች ናቸው። የ40/60 የጋራ መኖሪያ ቤቶቹ ከፍተኛ የማጠናቀቅ ችግር ቢኖርባቸውም የቤቱ ዕድለኞች የ60% ብር ውል ፈርመው ወደ ክፍያ ገብተዋል። ምንም እንኳን ቤቶቹን ለመረከብ ቢያንስ አንድ ዓመት ይወስዳል ቢባልም ለባለ ዕድለኞቹ ዕጣ ወጥቶ የነበሩት 32,653 የጋራ መኖሪያ ቤቶች ጉዳይ ግን ከቤቶቹ ውስጥ የአዲስ አበባን ወሰን በማለፍ ኦሮሚያ ውስጥ የገቡ አሉ። እንዲሁም ቤቶቹ ሲሰሩ ለተነሱ አርሶ አደሮች በቂ ካሳ አልተከፈለም በሚል በተነሳ አመፅ የጋራ መኖሪያ ቤቶቹ ዕጣ ቢወጣባቸውም ለዕድለኞች አልተላለፉም። የኦሮሚያ ክልል መንግስትም በወቅቱ በክልሉና በአዲስ አበባ መካከል ያለውን የወሰን ይገባኛል ችግር ካልተፈታ የጋራ መኖሪያ ቤቶቹ እንዳይተላለፉ የሚጠይቅ መግለጫ ማውጣቱ ይታወሳል። በከተማ አስተዳደሩና በኦሮሚያ ክልል መካከል የአስተዳደር ውዝግብን ያስነሳው የኮዬ ፈጬ ኮንዶሚኒየም ፕሮጀክት ነው። በወቅቱ በርካታ የ20/80 የጋራ መኖሪያ ቤቶች ዕጣ የወጣውም ከዚሁ site ነው።
የዕጣ ማውጣቱን ስነ ስርዓት ተከትሎ በብዙ የኦሮሚያ ክልል ከተሞች የተነሳው ተቃውሞ ተከትሎ ቤቶቹን የማስተላለፍ ሂደት በመቆሙ ጠቅላይ ሚኒስትር አብይ አህመድ የአዲስ አበባ ከተማ አስተዳደርና የኦሮሚያ ብሔራዊ ክልላዊ አስተዳደር የአስተዳደር ወሰን ውዝግብን በዘላቂነት የሚፈታ ከሁለቱም አስተዳደር ካቢኔ የተውጣጣ ስምምነት አባላት ያሉት ኮሚቴ ማቋቋማቸውን የሚያትት መግለጫ ከጽህፈት ቤታቸው ወጥቷል። የኮሚቴ ስራም በጥቅሉ ለበርካታ ጊዜያት መግባባት ሊፈጠርባቸው ያልቻላቸው የሁለቱ አስተዳደሮችን የወሰን ውዝግብ በመፍታት የሁለቱ አስተዳደሮች ግንኙነት የልማት እንዲሁም የውሳኔ ምክረ ሀሳብ ማቅረብ መሆኑ ይገልጻል። መግለጫው የአስተዳደር ውዝግብ የጋራ መኖሪያ ቤቶቹ ለባለ ዕጣዎቹ እንዳይተላለፉ እክል መሆኑንም ያሳያል። ውዝግቡ እንዲፈታ የተቋቋመው 8 አባላት ያሉት ከአዲስ አበባ ከተማ አስተዳደርና ኦሮሚያ ክልል የተውጣጡት የኮሚቴ አባላት ሙፈሪያት ካሚል በሰብሳቢነት፣ ታከለ ኡማ፣ ጠይባ ሐሰን፣ ሰለሞን ኪዳኔ፣ እንዳወቅ አብጤ፣ አህመድ ቱሳ፣ ግርማ አመንቴና ተስፋዬ በልጅጌን በአባልነት አካቷል። ለኮሚቴው አባልነት በኦሮሚያ ክልል ካቢኔ አባልነታቸው የተመረጡት ጠይባ ሐሰን ከክልሉ ኃላፊነታቸው ሲነሱ እንኳን ማን እንደተካቸው አልተገለጸም። ይህም ሆኖ ከተቋቋመ ከ9 ወር በላይ የሆነው ኮሚቴ ባለ ዕድለኞቹ የወጣላቸውን የጋራ መኖሪያ ቤት እንዲረከቡ የሚያደርግና የአዲስ አበባ ከተማ አስተዳደርን የኦሮሚያ ክልል የአስተዳደር ውዝግብን የሚፈታ ምክር ሀሳብ ሊቀርብ ይቅርና በቅጡም ተሰብስቦ እንደማያውቅ ነው ዋዜማ ሬዲዮ ከኮሚቴው አባል የሆኑ ከታማኝ ምንጮች መረጃ አግኝቻለሁኝ አለችን። የኮሚቴው አባላት ስራቸው በምን ደረጃ ላይ እንዳለ እንኳን ሪፖርት አላቀረቡም፣ ተጠይቀውም አያውቁም። የቤቱ እድለኛ ለመሆን የሚያበቃቸውን የ20% መዋጮ ቆጥበው እድለኛ የሆኑ ግለሰቦች ዛሬ ላይ 9 ወር አልፎ እንኳን እድለኛ የሆኑበትን ቤት አለመረከባቸው ከፍተኛ ቅሬታ እንደፈጠረባቸው ለዋዜማ ሬዲዮ ብሶታቸውን ይናገራሉ። ይህም ብቻ ሳይሆን መንግስት ቤቶቹን ለማስረከብ ምንም አይነት ምልክት አለማሳየቱ በቀጣይ የቤት እድለኛ ለመሆን ሲቆጥቡ የነበሩ ተመዝጋቢዎችን ከፍተኛ ተስፋ መቁረጥ ውስጥ በመጨመር ሲያደርጉት ከነበረው ቁጠባ እንዲታቀቡ አድርጓቸዋል። ከ32,000 በላይ የ20/80 ቆጣቢዎች ቤታችንን ከአሁን አሁን እንረከባለን ብለው በሚጠባበቁበት በዚህ ጊዜ የአዲስ አበባ ከተማ አስተዳደር የልማት ተነሽ ላላቸው 23,000 አርሶ አደሮች ልጆቻቸውና የልጅ ልጆቻቸው የጋራ መኖሪያ ቤቶችን በፍጥነት አከፋፍሏል። የልማት ተነሽ ለተባሉት ግለሰቦች የጋራ መኖሪያ ቤቶች ብቻ ሳይሆን የንግድ ቤቶችን የማስተላለፍ ሰፊ ስራም ተሰርቷል። የልማት ተነሺ ተብለው አሁንም የድርድር ካሳ ተጠቃሚ ከሆኑት ውስጥ የማይገባቸው ሰዎች እንዳሉ ዋዜማ ሬዲዮ በተደጋጋሚ የተለያዩ መረጃዎችን ከዚህ በፊት ስትሰጠን ቆይታለች። የልማት ተነሽ ለተባሉ አርሶ አደሮች ቀድሞ ሲሰጥ ከነበረው የተሻለ ካሳ ከተሰጠ ለበርካታ ዓመታት ገንዘባቸው ቆጥበው የቤት እድለኛ ለሆኑ ዜጎች በዕጣ የደረሳቸው ቤት የማስረከቡ ስራ በከፍተኛ ደረጃ መዘግየቱ ከፍ ያለ ቅሬታ አስከትሏል። የነበሩ ውዝግቦች እንዲፈቱ ከተቋቋመው ኮሚቴ እጅግ አዝጋሚ የስራ አፈጻጸም ባሻገር መንግስት አንድም ቀን ዕጣ ወጥቶላቸው ቤታቸውን ላልተረከቡ እድለኞች ዕጣ ፋንታ መረጃ ሰጥቶም አያውቅም። የምናከብራችሁና የምንወዳችሁ የኑሮ በዘዴ ቤተሰቦቻችን፣ ለዛሬ ያዝንላችሁ ትኩስና ፈጣን መረጃችን ይህን የመሰለ ነበረ። በሌላ መረጃ ዳግም እስከምናገኛችሁ ደህና ቆዩልን።